እንደዚህ አይነት ጥያቄ እየጠየቃችሁ አታሳፍሩኝ እባካችሁ፣ አታሽኮርሙሙ። የኔ ጥያቄ ባለትዳር ነህ ወይንስ ካላደለህ ለወደፊት ምን አይነት ሴት ነው ምርጫ ይላል። ልስራበት ስራ እኔም እወድሻለሁ። 1835። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ቤተሰቦቼ እንደምን አላችሁልኝ? እንደምን ከርማችኋል? እንደምን ሰንብታችኋል? አልሐምዱሊላህ ረቢል ዓለሚን እኔ በጣም ሰላም ነኝ። ለዚህ ቻናል ወይ ደግሞ ለዚህ ቤት አዲስ የሆናችሁ እንግዶች ካላችሁ ቤቴ ቤታችሁ ነው፣ አብሽሩ፣ እንኳን በሰላም መጣችሁልኝ። ያው ቻናሉን like፣ share፣ subscribe ማድረግ እንዳትረሱ። እንደዚሁም ደግሞ የምለቃችሁ ቪዲዮዎች ቶሎ እንዲደርሳችሁ በጎን በኩል ያለችውን የደወል ምልክቷን መንካት እንዳትረሱ። ከዚህ ቀደም የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ምን ልጠይቅላችሁ? አብዬ post ባረኩ ጥያቄ መሰረት በጣም ብዙ ተመልካቾቼ፣ ቤተሰቦቼ የተለያዩ ጥያቄዎችን ጠይቃችሁኛል ማለት ነው። ስለዚህ እነዚያን ጥያቄዎች ዛሬ እመልሳለሁ። ከተጠየኩት ጥያቄዎች አብዛኛው ጥያቄ ማለት ይቻላል ከትዳር ጋር የተገናኙ ጥያቄዎች ናቸው። ማን ነው ማግባት የምትፈልገው? ምን አይነት ሴት ነው ማግባት የምትፈልገው? ሚስት አለህ ወይ? ትዳር አለህ ወይ? አግብተሃል ወይ? ፈታሃል ወይ? ወልደሃል ወይ? ስንት ልጆች አሉ? መሰል ጥያቄዎችን ጠይቃችሁኛል ማለት ነው። እነዚህንም ሌሎችንም ጥያቄ አንድ ላይ እመልሳለሁ ማለት ነው። ያው like እያደረጋችሁ subscribe ማድረግ እንዳትረሱ ማለት ነው። የመጀመሪያዋ ጥያቄያችን ዛህራ ኢማም ተማሪ ነህ ወይስ ሰራተኛ? ተማሪም ነኝ ሰራተኛም ነኝ ማለት ነው። ሁለቱንም ጎን ለጎን እያስኬድኩኝ እገኛለሁ። ያው ትምህርት በጣም ጥሩ ነገር ነው። ትምህርት ተማሩ። በዚህ ሰዓት መደበኛ ትምህርት ወይም ደግሞ መደበኛ class ውስጥ ቁጭ ብላችሁ መማር የሚከብዳችሁ እህት ወንድሞች ካላችሁ ያው ዘመኑ ባመጣው ቴክኖሎጂ መሰረት የኦንላይን ትምህርቶች አሉ። ኢንተርኔትን በመጠቀም እንግዲህ የምትፈልጉትን ትምህርት መማር ትችላላችሁ። የማይመቻችሁ ካላችሁ የርቀት ትምህርት የሚባል ነገር አለ። በ3 ወር እየተመላለሳችሁ መጽሐፍ የተለያዩ መጽሐፎችን እየወሰዳችሁ መማር የምችሉበት አጋጣሚዎች አሉ ማለት ነው። ስለዚህ ትምህርት በዚህ ሰዓት ላለ መማር ምንም አይነት ምክንያት ስለማይኖር ትምህርት ተማሩ። ስራም በጣም አሪፍ ነገር ነው። ሁለቱንም ጎን ለጎን ማስኬድ የምትችሉ ልጆች ካላችሁ ብታስኬዱ በጣም አሪፍ ነገር ነው ማለት ነው። Okay፣ ሁለተኛ ደግሞ ምንድነው የሚለው? ሁልጊዜ commentator ኦች ህፃን ነህ ይሉሃል። መቼ ነው የምታድገው? እውነት ህፃን ልጅ ነህ፣ አላደክም፣ ገና ነህ ምናምን የምትሉ ልጆች ካላችሁ comment ላይ ግቡና ህፃን ነህ በሉኝ። እኔ ግን እዚህ ጋር ጺም አብቅያለሁ፣ አይታይም እንዴ? እዚህ ጋር ደግሞ ነጫጭ ጸጉሮች በጣም ብዙ አሉ። ቆይ ላሳያችሁ መሰለኝ። እዚህ ጋር ይሄ ጺም ይባላል፣ ታያችኋል። ይሄ ጺም ይባላል። በዚህ በኩልም አለ። እዚህ ጋር ደግሞ ከታያችሁ በጣም ብዙ ነጮች አሉ ማለት ነው። ስለዚህ እኔ አድጌያለሁ፣ ህፃናት በሉኝ። Okay፣ ወደ ሌላኛው ጥያቄ አልፋለሁ። እድሜ ስንት ነው ይላል። እድሜ ስንት ነበር መሰላችሁ? ቆይ እስኪ እንቁጠረው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 እድሜ ገምቱ እስኪ። 10 ዓመቴ ነው፣ 15 ዓመቴ ነው፣ 17 ዓመቴ ነው። ያው ከዚህ መቼም አይበልጥም ብዬ ነው። ወይ ደግሞ 18 ምናምን የምትሉም ካላችሁ እስኪ ገምቱ። የስንት ዓመት ልጅ እመስላችኋለሁ? እስኪ በትክክል እድሜን ሳልነግራችሁ የምትመልሱ ካላችሁ ያው ሽልማት አዘጋጃለሁ ማለት ነው። ግን ከሰማችሁ በኋላ እድሜ መጻፍ አትችሉም። አሁን ላይ ጻፉ። ያገኘ ሰው ካለ እድሜን በትክክል ሽልማት ይሸለማል ማለት ነው። ያው እድሜ እንግዲህ 23 ነው። የ23 ዓመት ወጣት ነኝ ማለት ነው። መለሳችሁ ካላችሁ ትሸለማላችሁ። Okay፣ ቀጣይ ጥያቄ ለአዳዲስ ዩቲዩበሮች ምን ትመክረናለህ? በተረፈ በርታ ይላል። ያው በመጀመሪያ ሹክራን በጣም አመሰግናለሁ። የምመክራችሁ ነገር ምንድነው? ወደ ዩቲዩቡ ዓለም ስትቀላቀሉ አላማ ሊኖራችሁ ይገባል። እዚህ ዩቲዩብ ላይ እኔ ምንድነው መስራት የምፈልገው፣ ለምንስ አላማ ነው፣ ማንን ነው የምጠቅመው፣ ለእኔስ ምንድነው የሚጠቅመው የሚሉትን ነገር ጥያቄዎች መመለስ መቻል አለባችሁ፣ አላማ ካላችሁ። ሁለተኛው ነገር ደግሞ ምንድነው? ጽናት፣ ትዕግስት የሚባል ነገር አለ። ያው ዩቲዩብ ማንኛውም YouTuber ሲጀምር ከዜሮ ነው የጀመረው። 1 2 3 4 እያለ ነው ያደገው ወይም ደግሞ ያደግነው ማለት ነው። እኔም ስጀምር በሰዓቱ ምንም አይነት view የለም፣ ምንም አይነት subscribe የለም። በጣም አስቸጋሪ ነበር። ምንም አይነት ኢንተርኔት አላገኝም ነበር። በጣም አስቸጋሪ ሁኔታ ነበረ። ግን ትዕግስት ካላችሁ የምትፈልጉት ማንኛውም ቦታ ላይ መድረስ ትችላላችሁ ማለት ነው። ስለዚህ አላማ መጀመሪያ ሊኖራችሁ ይገባል ማለት ነው። አላማ ካላችሁ ከዛ በኋላ ደግሞ ትዕግስት የሚባል ነገር አለ። ትዕግስትና አላማ ሲገናኝ ማለት ነው የምትፈልጉት ቦታ ላይ መድረስ ትችላላችሁ ማለት ነው። ያው ከዚህ በተረፈ በርቱ ነው የምለው። ቀጣይ ጥያቄያችን ሀዋ ቲዩብ የምትባል ተመልካች ነች ማለት ነው። የኔ ጥያቄ ባለትዳር ነህ ወይንስ ካላደለህ ለወደፊት ምን አይነት ሴት ነው ምርጫ ይላል። ያው ባለትዳር አይደለሁም። ለወደፊት ማግባት የምፈልጋት ሚስቴ ምርጫዬ ማለት ነው ለልጆቼ በጣም ጥሩ እናት የምትሆን እናት ነው ማግባት የምፈልገው። ያው ከምንም ነገር በላይ አኽላቅ ይቀደማል። አኽላቅ ያላት ልጅ ምርጫዬ ነች። ሁለተኛ ደግሞ ያው ማንኛውም ሰው እንደሚመኘው በጣም ቆንጆ በጣም ውብ የሆነች ብትሆን በጣም ደስ ይለኛል። ያው ውበት ልብን የመማረክ በጣም ትልቅ power ስላለው ውበት ያላት ልጅ ብትሆን በጣም ደስ ይለኛል። ያው ከዛ በመቀጠል ደግሞ የተማረች ብትሆን በጣም ደስ ይለኛል ማለት ነው። ስለዚህ በዚህ መልኩ ማሳጥረው። ቀጣይ ጥያቄያችን ያው ፋጡማ የምር ግን መቼ ልታገባ አስበሃል? አላህ ብዬ እወዳለሁ ይላል። አሁንም ከትዳር ጋር የተገናኘ ጥያቄ ነው። ያው የትዳር ጥያቄዎቹ አሁን ተጀመሩ እንጂ በጣም በርካታ ጥያቄዎች አሉ። መቼ ልታገባ አስበሃል ይላል። እኔ ማግባት የማስበው ልንገራችሁ። እኔ የማገባበትን ጊዜ ማወቅ የምትፈልጉ ልጆች አላችሁ፣ comment ላይ አሳውቁኝ እስኪ። እውነት ለመናገር የማገባበትን ጊዜ ያው ሁሉም ሰው ፕላን እቅድ የሚባል ነገር አለ ማለት ነው። አላህ ካለ እነዛ እቅዶች ከተሳኩ ያው ከዛ በኋላ አላህ ካለ ለማግባት አስባለሁ። አሁን ባለሁበት ሁኔታ ያው ማግባት አላስብም ማለት ነው። ለአላህ ብዬ እወድሃለሁ ይላል። እኔም ለአላህ ብለሽ ስለወደድሽኝ አላህ ይውደድሽ፣ እኔም እወድሻለሁ። ቀጣዩ ጥያቄ ጥያቄያችን ስሟ ራሱ በጣም ፈታ የሚያደርግ ነው። የማዳም ባጃጅ ነኝ ይላል። የእኔ ጥያቄ አሁን በዚህ ቅጽበት በኪስህ ስንት ብር አለህ? ስንት ብር አለ? ስንት ብር ይዘሃል ነው የሚለው። Okay ልቁጠርና ላሳያችሁ። ያው በጣም ብዙ ብር ይዣለሁ። እንዳጋጣሚ ሆኖ ዛሬ ብዙ ብር ይዣለሁ። ቆጥሬ ላሳያችሁ። ያው በጣም ብዙ ብር ስለሆነ ትንሽ ታገሱኝ። ይህን ያህል የኔን ብር ለማወቅ ለምን እንደተፈለገ አላውቅም። ስለዚህ በዚህ ሰዓት ኪሴ ጋር ያለው ብር 1835 ብር ነው ማለት ነው። ኪሴ ውስጥ የሚይዘውን ብር ለምን መጠየቅ እንደተፈለገ አልገባኝም። ስለዚህ ይህን ጥያቄ እመልሻለሁ ብዬ ተስፋ አደርጋለሁ ማለት ነው። ቀጣይ ጥያቄ እመልሳለሁ። ፍቅር ላቭ የምትል ተመልካቻችን ጥያቄ ተማሪ ነህ አውቃለሁ፣ መች ነው የምትመረቀው የሚል ጥያቄ ነው። Actually ከዚህ በፊትም ተመርቄያለሁ። አሁንም በሌላ field ወይም ደግሞ በሌላ department እየተማርኩኝ እገኛለሁኝ። አላህ ካለ ያው በዚህ ዓመት እጨርሳለሁ ማለት ነው። እሺ ቀጣይ ጥያቄ አሁንም የሷ ጥያቄ ነው። ለአሁኑ ከዩቲዩብ ውጭ ምን ትሰራለህ ነው የሚለው። ዩቲዩብ እንዳለ ሆኖ ሌሎች የግል ሚዲያዎች አሉ፣ እዛ ጋም እሰራለሁ ማለት ነው። ሌሎችም የምሞካክራቸው ነገሮች አሉ፣ እዛ ላይም እሰራለሁ ማለት ነው። ለቤተሰቦች ስንተኛ ልጅ ነህ? ለቤተሰቦቼ ሶስተኛ ልጅ ነኝ እኔ። አሁንም ይቺው ጥያቄያችን ከትዳር ጋር በተመለከተ የሚስት ምርጫ ምን አይነት ሴት ብትሆን ደስ ይልሃል ይላል። ያው ቅድም ተናግሬያለሁ። አኽላቅ ያላት ሴት፣ በጣም ውብ፣ በጣም ቆንጆ፣ የተማረች ሴት፣ ያው ባጭሩ ማለት ነው። ሲብራራ ያው ሰፋ እያለ ይሄዳል። ያው በአጠቃላይ እቺን የምትመስል ሴት ነው ምርጫዬ ማለት ነው። ያው ቀጣይ ጠያቂያችን ፎዚ የረሱል ወዳጅ የምትባል ተመልካቾቻችን ነች። ጥያቄው ምን ይላል? አንዳንድ ሴቶች የሚጠይቁት ነገር ይደብራል። ወላሂ ምን ያሳስባቸዋል? ስለሱ ሚስትነት ሴት የሆነችውን ብኮነ የምር ሴቱ ነቅለዋል፣ አሳፋሪ ናችሁ የኔ ጥያቄ ብላ ጥያቄዋን ትጠይቃለች። የምር ግን ሴቱ ሁላ ነቅሏል እንዴ?
ጥያቄ ነው። ስለዚህ መልሱ ማለት ነው። ለእኔ ሳይሆን ለእናንተ ነው። Comment ስር መልሱላት። ቁርአን የማይቀሩ ጓደኞች ካሉ ምን ትመክራቸዋለህ? በተረፈ ሰላም እመኝልሃለሁ። ቁርአን መቅራት የፈለጋችሁ ነገ ዛሬ እያላችሁ እድሜያችሁ በጣም እየሄደ ነገር ግን አሁን ላይ መቅራት የምታፍሩ ካላችሁ አይዟችሁ፣ አትፈሩ። በጣም በርካታ ሶሐቦች በጣም ትልቅ ከሆኑ በ40፣ በ50፣ በ60 ዓመታቸው ገብተው ነው እስካሁን ታሪክ ሊረሳቸው የማይችሉ በጣም በርካታ ስራዎችን እየሰሩ የሚገኙ ማለት ነው። ስለዚህ የውስጥ ተነሳሽነት ካላችሁ ቁርአን አላህ ሱብሓነሁ ወተዓላ በጣም ገር አድርጎ ነው የፈጠረውና አሁኑ መጀመር ትችላላችሁ ማለት ነው። አላህ ይገዛችሁ፣ አብሽሩ። ሌላ ጥያቄ ዛሃባ አሕመድ የምትባል ተመልካቻችን በጣም ደስ የምትል ልጅ ነህ፣ ፈገግታ ሁሌም አይለይህ ያረብ ትላለች። ሹክራን፣ አመሰግናለሁ። ኢንሻአላህ እሺ። ለእኛ ለስደተኞች ምን ትመክረናለህ ነው የሚለው። እንግዲህ በውጭ ዓለም ለምትገኙ እህት ወንድሞች የምመክራችሁ ወይም እንደ ወንድምነት የምላችሁ ነገር ምንድን ነው? አንደኛ የወጣችሁበትን ዓላማ አትርሱ። ዓላማቸውን ግልጽ አድርጋችሁ አስቀምጡ። ያው ብዙዎቻችሁ በውጭ ዓለም ትገኛላችሁ። ስለዚህ እያንዳንዱ ሰው ዓላማ አለው። እነዛን ዓላማ ግልጽ አድርጋችሁ ማስቀመጥ አለባችሁ። በዚህ አመት ይህን ያህል ብር ባጠራቅም፣ በዚህ አመት ቤት ብሰራ፣ ቀጣይ ደግሞ ሱቅ መክፈት እፈልጋለሁ፣ መግባት እፈልጋለሁ ብላችሁ የራሳችሁን ፕሮግራም አውጥታችሁ ለዛ ፕሮግራማችሁ ወይም አላማችሁ መንቀሳቀስ አለባችሁ ማለት ነው። እንቅስቃሴ ከኛ ይጠበቃል። ቀሪው ደግሞ አላህ ሱብሓነሁ ወተዓላ ነው የሚያግዘን ማለት ነው። ስለዚህ አላማ ሊኖራችሁ ይገባል ማለት ነው። ያው ከዛ ውጭ በጣም ጎበዞች ናችሁ። አብሽሮ ይዟችሁ በርቱ። አሁንም እቺ ተመልካቻችን ለጓደኞችህ ምን ያክል ታማኝ ልጅ ነህ? በተረፈ ባለህበት ሰላም ይብዛ፣ በርታ፣ ጎበዝ ልጅ ነህ ትላለች። በጣም ሹክረን አመሰግናለሁ። ጓደኞቼን በጣም ነው የማከብረው፣ በጣም ነው የምወዳቸው፣ በጣም ነው የምታመንላቸው ማለት ነው። ያው በነገራችን ላይ እኔ ሰውን ከመጉዳት እኔ ብጎዳ ይሻላል። ጓደኞቼ በጣም ነው የማከብራቸው ማለት ነው። Okay፣ ሌላ ተመልካቻችን ሰለፊያ ነኝ የምትባል ተመልካቻችን ምን አይነት ሚስት ነው የምትፈለገው ይላል። ይሄን ጥያቄ መልሻለሁኝ። ሌላ ደግሞ ሀያት ሞሃ ያው የሚያሳፍር ጥያቄ፣ እኔን ሊያስኮረምም የሚችል ጥያቄ ጠይቃኛለች። የኔ ጥያቄ ቆንጆ መሆንህን ታውቃለህ ወይ ነው የሚለው። ነኝ እንዴ? ያው እንደዚህ አይነት ጥያቄ እየጠየቃችሁ አታሳፍሩኝ እባካችሁ፣ አታሽኮርምሙ። ልስራበት ስራ። ሌላ ደግሞ ጥያቄያችን ምን ትላለች? እንዴት ነህ ሬዲ? የኔ ጥያቄ ትምህርቱን ተውከው እንዴ? ብዙ ጊዜ ቪዲዮ ትለቃለህ፣ ሰዓት እንዴት ይበቃል የሚል ጥያቄ ነው። ትምህርቱን አልተውኩትም፣ እየተማርኩ ነው። ያው ቀደም እንዳልኳችሁ ተመርቄ አሁንም ሌላ ትምህርት በመማር ላይ ይገኛለሁ። በጣም ነው ጊዜ የሚበቃው። በጎን ትምህርት ትማራላችሁ፣ በዚህኛው ደግሞ ዩቲዩብ ፕሮግራም መደባችሁ መስራት ትችላላችሁ። በጣም ነው የሚመቸው። አሁንም አንተስ መቼ ነው የምታገባው ይላል። ያው ቅድም ላይ ገልጨዋለሁ። ከዛ ቀጣይ ደግሞ ምክር ነገር አስቀምጣልኛለች። አይዞህ በርታ፣ በ comment መንደር ሁሉም የፈለገውንና የመሰለውን አስተያየት የሚሰጡት፣ አንተ መስራት ያለብህ ልብህ ያመነበትን ብቻ ነው። በርታለኝ ወንድሜ ይላል። Thank you፣ በጣም አመሰግናለሁ። ሌላ ደግሞ አለውያ የቲፒዋ የምትል ተመልካች ቆንጆ ነህ፣ እድሜ ስንት ነው? ተማሪ ነህ፣ ሰራተኛ፣ እህት ስንት አለህ፣ አግብተሃል፣ ልጅ አለህ የሚል ነው። ያው እነዚህን ጥያቄዎች መልሻለሁ። ያልመለስኩት እህት ስንት አለህ ነው የሚለው። እህቶች በጣም በርካታ እህቶች አሉ። አግብተሃል፣ ልጅ አለህ የሚለው አላገባሁም፣ ልጅ የለኝም። የህዝብ ሚዲያ አዳራሽ ለወገኔ የሚል ተመልካቻችን ሚስት አለህ ይላል። የለኝም። ከማን ጋር ነው የምትኖረው? ከቤተሰቦቼ ጋር። ምንድነው ስራ ይላል። የግል ሚዲያዎች ላይ ነው የምሰራው። ስለዚህ ለዛሬ የነበሩኝ እንግዲህ ከእናንተ የተጠየኳቸው ጥያቄዎች እነዚህን ይመስሉ ነበር። በጣም በርካታ ጥያቄዎች ነበሩ። ያው ግን እነዚህን መርጬ በጣም ተደጋጋሚ ስለሆኑ እነዚህን መርጬ ለእናንተ አቅርቤላችኋለሁ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ያው በትንሹም ቢሆን ስለ እኔ ያወቃችሁ ይመስለኛል። እንግዲህ ኢንሻአላህ በሌላ ቪዲዮ እስከምገናኝ ቻናሉን like፣ share፣ subscribe ማድረግ እንዳትረሱ። እጅግ በጣም ነው የምወዳችሁ የማከብራችሁ።